በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በታላቅ ኃይልና ስልጣን ክርስቶስ ከሞት በመነሳቱ ሰይጣንንና ዘሮቹን አስሮ አዳምንና ልጆቹን ከባርነት የዕዳ ደብዳቤያቸውን ደምስሶ ነፃ አወጣቸው። ነፃ ያወጣን አባታችንና አምላካችን ኢየሱስ ክርስቶስ ቅዱስ ስሙ የተመሰገነ ይሁን።
አሜን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ጥቂት ደቂቃ ብቻ ነው የምንወስደው ጊዜ። በትንሿ ደቂቃ ቸሩ መድኃኔ ዓለም ታናናሽ ለምንሆን ብላቴኖቹ ለሁላችንም እሱ ይናገረን። ማን ይናገረን?
እግዚአብሔር።
ማን ይናገረን?
እግዚአብሔር።
አዎ፣ እግዚአብሔር ካልተናገረ ሰው ተናግሮ አያስተምርም። ሰው ተናግሮ ይሰብራል። ሰው ተናግሮ ያደማል። ሰው ተናግሮ ቁስልን ይነካካል። ሰው ተናግሮ ያስቀይማል። ሰው አላዋቂ ነውና ባላዋቂነቱም ደግሞ ሲናገር አላዋቂነቱን ይገልጻል። እግዚአብሔር ግን የሚናገር ከሆነ ወገኖቼ እባካችሁ የትም ስትሄዱ፣ ገብርኤልም ሂዱ ሚካኤል፣ ማርያምም ሂዱ እስጢፋኖስ፣ የትኛውም ቦታ ለማስቀደስ ስትሄዱ፣ የቤተ ክርስቲያንን መልእክት ስትሰሙ፣ ፓትርያርኩ ይናገሩ፣ ሊቀ ጳጳሱ ያስተምሩ፣ ሊቃውንቱም ያመስጥሩ፣ እንደኔ ያሉ ቄሶችም ይናገሩ፣ ዲያቆናትም ወንጌል ይስበኩ፣ ማንም ይናገር፣ ሁልጊዜ እግዚአብሔር ዛሬ ለእኔ ምን ይናገረኛል ስትሉ ብቻ ተጠቃሚ ትሆናላችሁ። አለዛማ ደካማን ሰው ስታዩት ከእግር ጥፍሩ እስከ ራስ ፀጉሩ ድረስ እንከን ብቻ ነው የሰው ልጅ። ከእንከን ውጭ ሌላ ምንም አታገኙለትም። የተለየ የተለየ እግዚአብሔር በልዩ ጥበቡ የተለየ አድርጎ የፈጠረው ሰው የለም። ማለት ምን ማለት ነው? እግዚአብሔር ሰዎችን ሁሉ ፈጥሯል፣ ለሁሉም ጸጋ ሰጥቷል። እግዚአብሔር ሰዎች ሰው እንደመሆናቸው ከብቸኛይቱ ከንጽሕተ ንጹሐን ከእናቱ ከንግስቲቱ ከድንግል ማርያም በስተቀር የሰው ልጅ ሁሉ ድክመት አለበት። ግን ምንድን ነው? የአንዳንዱ ድክመት የበዛ፣ የአንዳንዱ ድክመት ያነሰ፣ የአንዳንዱ ጥበብ የሰፋ፣ የአንዳንዱ ጥበብ ደግሞ የጠበበ እየሆነ ነው። ልዩነቱ እሱ ነው። ስለዚህ እግዚአብሔር ይናገረናል ካልን ሁልጊዜ ከእግዚአብሔር አንዳች በረከት፣ አንዳች ጸጋ፣ አንዳች የምንጠቀምበትን ነገር ሳናገኝ በእውነት አንሄድም። አስካለ ማርያም ቅድም የተናገረችው ተአምር ለዚህ አይነተኛ ምሳሌ ነው። ርዕሳችንም እሱ ነው። አሁን የምንሄድበት የዛሬው ሶስተኛው እሑድ ሉቃስና ቀለዮጳ ይሏቸዋል ሊቃውንቱ። ሁለቱ የኤማሁስ መንገደኞች ተብለው ሲሄዱ ክብር ይግባውና ጌታችን ኢየሱስ ክርስቶስ አብሮ ከነሱ ጋር መንገድ ሊሄድ ወደ አጠገባቸው ቀረበ። እየተከዙ እየቆዘሙ ይሄዱ ነበር። የሉቃስ ወንጌል ምዕራፍ 24 ነው ታሪኩ ያለው እና መነሻ ርዕስ የምናደርገው ምዕራፍ 24 ቁጥር 28 ላይ ያለውን ነው። እየቆዘሙ ሲሄዱ ጌታ ተከተላቸውና ከነሱ ጋር ሆኖ አስተማራቸው፣ መከራቸው፣ ገሰጻቸው። አለማመናቸውን ነቅፎ አላዋቂነታቸውን ገሰጸና በነቢያት የተነገረውን ትንቢት የተነገረውን ቃል የማታስተውሉ ብሎ ከገሰጻቸው ከተቆጣቸው በኋላ እንደገና ለነሱ የሆነ ልዩ ስጦታ ሰጣቸው። እነሱ ግን አስቀድመው ምዕራፍ 24 ቁጥር 28 ላይ ምን አሉት ሲነጋገሩ? ንበር ምስሌነ ወመሴ አሉት። እውነት የእግዚአብሔር ልጆች፣ እግዚአብሔር መንፈስ ቅዱስ ዓይናችሁን ያብራላችሁ። አሁን እግዚአብሔር መንፈስ ቅዱስ ዓይናችንን ካበራልን ይሄ ቃል ዛሬ ነው። ቃሉን እኔ ለውና እንደገና እናንተ ትሉታላችሁ። ንበር ምስሌነ በሉት።
ንበር ምስሌነ።
ድገሙት።
ንበር ምስሌነ።
ወመሴ በሉ።
ወመሴ።
መሽቷልና ከኛ ጋር እደር አሉት ሐዋርያት። በዚያ ሰዓት እንደዛ ሲሉት እርግጥ ነው አሁን በዚህ ባለንበት በአሜሪካን ሀገር ሰዓት አቆጣጠር አንድ ሰው የሚነግረኝ ስንት ሰዓት ነው? አሁን 6 ሆነ? 5:30 ነው?
5:54።
5:54 ትክክለኛው ሰዓት ነው አሁን አይደል? መሸ፣ እየመሸ ነው አሁን በዚህ ባለንበት ሀገር። ኢትዮጵያ ላይማ አሁን ግማሽ ሌሊት አልፏል፣ midnight አልፏል። ስለዚህ እየመሸ ነው። ኢትዮጵያ አሁን ከሌሊቱ 6 ሰዓት ከ55 ደቂቃ ነው። የደቂቃ ልዩነት ስለሌለ ከሌሊቱ 6 ሰዓት ነው። እኛ ጋርም አሁን እንደዛ ነው። እና እየመሸ ነው ከኛ ጋር እደር ሲሉት ልክ እንዳሁን ባለው ሰዓት ነው። ጌታም ክብር ይግባውና አብሯቸው ከነሱ ጋር ገባ። የሚሄድ መስሏቸው ነው እነሱ ከኛ ጋር እደር ያሉት። እሱ ግን የሄደው ጥያቄያቸውን ሊመልስ፣ መቆዘማቸውን ሊያስወግድ፣ እንቆቅልሻቸውን ሊፈታ፣ ሐዘናቸውን ሊለውጥ፣ ጥያቄያቸውን ሊመልስ፣ ሊያስተምራቸው፣ አለማመናቸውን ገስጾ ሌላ በረከት የምስራች ሊነግራቸው ነበር ወደ እነሱ የሄደው። እነሱም ይሄንን የሄደበትን ምስጢር ባያውቁትም፣ አብሯቸው የሚነጋገረው ኢየሱስ ክርስቶስ እንደሆነ ባይረዱትም፣ ግን በልባቸው በእውነት ስለ ክርስቶስ ይብሰለሰሉ ነበረ። እንዴት ደግ ሰው ነበረ፣ እስራኤልን ነፃ ያወጣቸዋል ብለን እናምን ነበረ። ነገር ግን መኳንንቲነ፣ አለቆቻችን ግን ሰቅለው በግፍ ገደሉት ብለው ስለ ክርስቶስ ያስቡ ነበር። ይሰማችኋል? ይሰማችኋል? አስካለ ማርያም ቅድም ምን አለች? ታምሩን ከተናገረች በኋላ ዝቅ ብላ ጎንበስ ብላ ሚካኤል ይሰማል ንገሩት አለች። አውሩት ሚካኤልን አለች። ቅዱስ ሚካኤልን አውሩት አለች። ሐዋርያት እግዚአብሔርን ያወሩ ነበር፣ ኢየሱስ ክርስቶስን ያወሩ ነበር፣ ግን አላወቁትም። በቅንነት ልባችን ስለ እግዚአብሔር ሐሳብ የሚያወጣ የሚያወርድ ከሆነ፣ የእግዚአብሔርን ቸርነት የሚያስብ ከሆነ፣ ረዳትነቱን የሚያስብ ከሆነ፣ ምሕረቱን የሚዘከር ከሆነ፣ ደግነቱን የሚያወራ ከሆነ፣ የቅዱሳኑን ቃል ኪዳን የሚያስብ ከሆነ አንድ ክርስቲያን የእግዚአብሔር ቸርነት በፊቱ ነው። አሁን እንደዚህ በጭንቅ ሰዓት እግዚአብሔር ይደርሳል፣ ይልካል። የዋሁን መልአክ፣ ደጉን መልአክ ቅዱስ ሚካኤልን ይልካል፣ ቅዱስ ገብርኤልንም ይልካል። በዚሁ አጋጣሚ እርማት ያስፈልጋል። ቅድም ገብርኤል አትምጣ ሚካኤል ና አልኩኝ አለች። በየዋህነት ነው እንደዛ ያልሽው፣ ግን ጥቂት የምንላት ስህተት መታለፍ የለባትም፣ መታረም አለበት። ገብርኤል ሰው ይወስዳል ማለት ይገላል ሲባል ስለምሰማ አለች። ገብርኤልም አይገድልም፣ ሚካኤልም አይገድልም። ከገብርኤል የተሻለ ርኅራኄ ሚካኤል የለውም። ከሚካኤል የተሻለ ርኅራኄ ገብርኤል የለውም። መላእክት ሁሉ እርግጥ ነው፣ እርግጥ ነው፣ መላእክት ሁሉ ለምሕረት ወደኛ ይላካሉ። መልአክ ማለት ተላላኪ ማለት ነው። የእኛን ምስጋና፣ አገልግሎት፣ ጸሎት፣ በጎውን ነገር ሁሉ ወደ እግዚአብሔር የሚያደርሱ። እግዚአብሔር መልእክተኛ አስፈልጎት አይደለም፣ የማያውቅ ሆኖ አይደለም፣ ስራቸው ስለሆነ ነው። ንጉሥ ነውና እሱ ንጉሥ ከሆነ ደግሞ አገልጋዮች ያስፈልጉታልና በዚያ ስርዓት ነው። እነ ሚካኤል እነ ገብርኤል ደግሞ የምናጠፋ ከሆነ አዎ ይቀስፋሉ። ሚካኤልም ይቀስፋል፣ ገብርኤል ብቻ አይደለም። ካጠፋን ሚካኤልም ዝም አይልም፣ ሰይፍ አለው። እሱም ለእግዚአብሔር የማይታዘዙትን አይታገስም እሱም። ስለዚህ ገብርኤል አይገልም፣ ገብርኤል የሚገል ጨካኝ፣ ሚካኤል ደግሞ ከገብርኤል ደግ አይነት አድርገን እንዳናስብ። ሚካኤልም ገብርኤልም በእግዚአብሔር ጎዳና የሚሄዱትን ሁሉ ይራዷቸዋል። ነቢዩ ቅዱስ ዳዊት መዝሙር 33 ቁጥር 7 ላይ እንደተናገረ ማለት ነው። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ ጠዐሙ ወታእምሩ ከመ ኄር እግዚአብሔር። አስካለ ማርያም ይሆን የቅዱስ ሚካኤልን ርኅራኄ የእግዚአብሔርን ቸርነት አጣጥማለች። በእውነት እዚህ ቦታ ላይ እንደተናገረችው ከዓመታት በፊት እኔም እግዚአብሔር ይመስገን አብሬያችሁ ነበርኩ። ዓመታት አብረን ዘለቅን፣ አብረን አረጀን፣ እዚሁ አይደል እንዴ? አብረን እግዚአብሔር ይክበር ይመስገንና ያን ጊዜ ስትሳል ስታለቅስ እንባዋ ዱብ ዱብ ሲል፣ በእርግጥ ሴቶች ለእንባ ብዙ አትቸገሩም። ከፈለጋችሁ ዋሽታችሁም እንባውን ታጎርፉታላችሁ። አዎ ችግር የለባችሁም። ይሄ የተፈጥሮ ስጦታችሁ ነው። ዋሽታ እኮ ነው ሴት ልጅ ማለት ነው። አስካለ ማርያም ማለት አይደለም፣ ወይም ሁላችሁንም ማለት አይደለም። እኔ ማንም ላይ አላተኩርም። ግን ዋሽታ እውነት ለማስመሰል እፍስ ያለውን ውሸት ማለት ነው። በቃ ዱብ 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 ታደርገዋለች እንባዋን። አቤት ይገርማል የስጦታ ነገር። ወንድ ልጅ ደግሞ ይሄ በጣም የመጨረሻ ጥግ ላይ ካልደረሰበት አያለቅስም። የወንድ ልጅ እንባ እንዲህ በቀልድ አይገኝም። እና እግዚአብሔር የእናንተን የዋህነት ቅርብነት አይቶ ሀገራችን ኢትዮጵያን ይታደግልን። በእውነት ቤተ ክርስቲያን ብትሄዱ ሴቶች ይበዛሉ፣ ገበያ ብትሄዱ ሴቶች ይበዛሉ። እዚህ ማህበርም ላይ አሁን ወንዶቹ አሁን ለቁጥር ጥቂት ናቸው፣ ሴቶች ናቸው የሚበዙት። ይሄ እንግዲህ ስጦታ ነው። ሌላ ምስጢራዊ ትርጉም ቢኖረውም ዋናው ነገር ግን ስጦታም ነው እና ለርኅራኄውም ለደግነቱም እናንተ የገባችሁበት ቦታ ሁሉ ቅመም ናችሁ፣ ማጣፈጫ ናችሁ። ደግሞም ካላችሁም ከፈለጋችሁም ደግሞ ነገር እንስራ ካላችሁም በክፉ ጎዳና እንሂድ ካላችሁም ደግሞ ከእናንተ አያጣላ ነው እግዚአብሔር። በእውነት ከዚህ አያጣላ ነው፣ አያጣላ ነው። ጉድጓድ ቆፍራ ትቀብራለች። ቆፍራ ቁጭ በል እዚህ እንኳን ደህና መጣ፣ አቤት ስጠብቅህ እኮ እንደው ውይ ውይ አዝኜ እስቲ ቁጭ በል። ሲቀመጥበት ጉድጓድ ነው። ከላይ ግን ያነጠፈችው ምንጣፍ ነው። ከዚያ ትቀብረዋለች ማለት ነው። ሴት ልጅ በዚህ ደረጃ ናት እና እግዚአብሔር እንዲህ ካለው ክፉ ነገር ይሰውረን በእውነት። ስለዚህ ኢየሱስ ክርስቶስ ሐዋርያት ጋር ሄደው አዝነው ነበር። ስለ ክርስቶስ ያወሩ ነበር፣ ይናገሩ ነበር፣ ውስጣቸው ይብሰለሰል ነበር እና ተገለጸላቸው። መሽቷልና ከኛ ጋር እደር አሉት። አሁን እምዬ ኢትዮጵያን እዩዋት። የመሸ አይመስላችሁ? ዓለሙን እዩት፣ አሜሪካን እዩት። አሁን ሜሪላንድ ባለፈው የጸደቀውን የልጆችን ሕግ፣ ክፉን ሕግ እዩት። በየጊዜው የምንሰማውን ነገር እዩት። የጦርነቱን አሁን ሶስተኛው የዓለም ጦርነት እንዳይቀሰቀስ እያሉ የፖለቲካ ተንታኞች በዛ ውስጥ ባንኖርበትም ግን አልፎ አልፎ ሽው ይላል እንሰማለን። የሚባለው የእስራኤልና የእነንትና መካረር ነው። ዓለሙ ሁሉ አሁን የት ነው ያለው? አሁን መሽቷልና ከኛ ጋር እደር የምንልበት ሰዓት ነው። ስለመሸ በጭንቋ ጊዜ አስካለ ማርያም ለቅዱስ ሚካኤል አለቀሰች። ያ ጭንቅ ሰዓት ነው። የልጅን መታመም እናውቀዋለን። ልጅ አይታመምባችሁ፣ በእውነቱ ከባድ ነገር ነው። በጣም ከባድ ነው። ምክንያቱም ውስጣችንን ነው የሚነካን እና አዘነች፣ ደረሰላት ቅዱስ ሚካኤል ርግብ መስሎ መጣላት ራሱ በቃ። እና እግዚአብሔር ይምጣላችሁ። እግዚአብሔር ማህበራችን ላይ ይምጣልን። እግዚአብሔር ሀገራችን ኢትዮጵያ ላይ ይምጣልን። በእውነት እምዬ ኢትዮጵያ ሰው አጥታ ተጨንቃለች አሉት እግዚአብሔር ሰዎች። አሁንም ቅዱሳኑ ገዳማቸውን ዘግተው ያለቅሳሉ። ከእግዚአብሔር ጋር እንደኛ ጠዋት ማታ ቀን የፈለጉትን እያማረጡ የሚበሉ አይደሉም። በጾም ሆነው ሁልጊዜ ከዓመት እስከ ዓመት ጾም ነው። እነሱ ጋር ይሄ ዘመነ ፋሲካ የለም። ገዳም ገዳም ዘመነ ፋሲካ የለም ማለት ክርስቶስ ተነሳ ብለው ክርስቶስ ተንሥአ ይላሉ እንጂ ፋሲካ ነው እንረድ የለም። ዓመት እስከ ዓመት ጾም ነው። ተክለ ሃይማኖት ለእመ ፈቀድኪ ብልዒ ወለእመ ኢፈቀድኪ ግድፊ ኅድጊ ብሎ ለስጋው የነገራት ቅጠሉን መራራም ቢሆን ይላል ገድለ ተክለ ሃይማኖት አንብቡት። መራራም ቢሆን ጣፋጭም አይመርጥም። እሱም በዕለተ ሰንበት ነው። ቅጠሉን እየሸመጠጠ ይበላ ነበር። ገድለ ተክለ ሃይማኖት። ተክለ ሃይማኖት ጾም ነው ገዳም ሁልጊዜ 24 ሰዓት ጾም ነው። ዘመነ ፋሲካውም በልባቸው ተመስገን ተነሳልን የኛ ጌታ፣ እኛን ነፃ ወጣሃን፣ እኛን ከውድቀት አነሳሃን ብለው ያመሰግኑታል፣ ያመልኩታል እንጂ እንደዛ የለም። እና ዛሬም ሰው አለው እግዚአብሔር። አልተዘጉም ገዳማቱ አይምሰላችሁ። አንደኛ ፍዳችን የኛ ፍዳ እንዲያልቅ ማለት አበሳችን በደንብ መገረፍ ስላለብን በደንብ ቅጣት ስለሚያስፈልገን ነው። ያውም ቸርነቱ እየቀደመ ነው፣ ያውም ምሕረቱ እየቀደመ ነው እንጂ እግዚአብሔር ልቅጣችሁ ቢል ከዚህ በላይ ይቀጣን ነበረ። ስለዚህ ኢትዮጵያ አሁን የደረሰባት መዓት ያለችበት እልቂቱ፣ ችግሩ፣ ይሄ ሁሉ ችግር እንደ ኃጢአታችን አይደለም። ወኢፈደየነ በከመ አበሳነ ነው። እሱስ እንደ ኃጢአታችን አልከፈለንም። እንደ ኃጢአታችን ልክፈላችሁ ቢለን ከዚህ በላይ ያጠፋን ነበር እግዚአብሔር። ጠላት ሰይጣንና ደግሞ ግብረ አበሮቹ ማህበርተኞቹ ደግሞ የእግዚአብሔር ልጆች ሲያዩ ዓይናቸው ደም ይለብሳል። በእውነት ደስ አይላቸውም። እናንተዬ ከባድ እኮ ነው፣ በሽታ እኮ ነው በእውነት። ዶክተሩ ሐኪሙ ያክማል አይደል? ገበሬው ያርሳል፣ ሾፌሩ መኪናውን ይነዳል፣ ስራቸው ስለሆነ። ደግ ሰው እና አሁን ሐዋርያት ደግነታቸው እኮ ነው። ክርስቶስን ክርስቶስን ሲሉ፣ ክርስቶስን ክርስቶስን ሲያስቡ ክርስቶስ ተገለጠላቸው። ደግ ሰው በጎ በጎ እንደሚያስብ ሁሉ ክፉ ሰዎችም ክፉ ክፉ ነው የሚያስቡ። በቃ ስራቸው ነው። ስለዚህ የኢትዮጵያ ቤተ ክርስቲያን ለኢትዮጵያ ቅመም ናት፣ መድኃኒት ናት፣ በረከት ናት። ለዓለም ሁሉ በረከት ናት፣ ለዓለም ሁሉ መድኃኒት ናት። ጠላት ሰይጣንና ማህበርተኞቹ ደግሞ ይችን ቤተ ክርስቲያን ካላጠፉ አይተኙም። ሲያዩዋት ዓይናቸው ደም ይለብሳል። አሁን እንደዚህ ነጭ በነጭ ለብሳችሁ ሲያምርባችሁ ወጣ ስንል አባቶቻችን እንደዛ ሆነው ባላቸው በክብርና ጸጋ ሲያምርባቸው፣ ይሄ ግን የሚያምረው ለማን ነው? ለእኛ፣ ምስጢሩ ለገባን፣ ቋንቋው ለተገለጠልን፣ የእግዚአብሔር ቸርነት ለደረሰልን ለእኛ ያምራል። ለጠላት ሰይጣንና ለእሱ ማህበርተኞች ግን ዓይናቸው ደም ነው የሚለብሰው። እነዚህ በዙ እኮ አማረባቸው እኮ ይላል፣ ይበሳጫል። ስለዚህ ሰይጣን እንደደገሰልን ቢሆን ኢትዮጵያ ከዚህ በላይ ትሆን ነበር። እያንዳንዳችንም ከደረሰብን መከራና ፈተና በላይ እንሆን ነበር። ይመስላችኋል? በእኛ ወጥተን የምንገባ ይመስላችኋል? መኪናውን ሞተሩን አስነስተን የምንፈልገው ቦታ ደርሰን የምንመለስ ይመስላችኋል? በእኛ? ጠላት ሰይጣን ሁልጊዜ በር ላይ ነው። ጠላት ሰይጣን ሁልጊዜ ድግሱን ይደግሳል። ሞት ይደግሳል ሰይጣን። እግዚአብሔር ደግሞ ወደ ሕይወት ይቀይረዋል። ሰይጣን ክፉን ያዘጋጃል፣ እግዚአብሔር ደግሞ በበጎ ይጎበኛል። ስለዚህ ክብር ይግባውና አምላካችን እግዚአብሔር ኢየሱስ ክርስቶስ ለሐዋርያት ተገልጾላቸው ሐዋርያትን ከመከራቸው ካስተማራቸው በኋላ መሽቷልና ከእኛ ጋር እደር አሉት። እግዚአብሔር ከእኛ ጋር ይደርልን። እግዚአብሔር ከእኛ ጋር ይደርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሺ፣ ቃለ ሕይወት ያሰማልን። ቃለ